አሊፍ ማህበራዊ። ቢስሚላህ ራህማን ራሂም። የተወዳችሁ አድማጮቻችን በያላችሁበት በድጋሚ ሰላምታችን ይድረሳችሁ። በአሊፍ ማህበራዊ ከወንድም ሰብሪ መሐመድ ጋር አብረን ስቱዲዮ ተገኝተናል። እንዴት ነህ ሰብሪ?
አልሐምዱሊላህ ሁሉ ሰላም።
በጣም ታብለጨልጫለህ ዛሬ ዝፍዘፋው።
ምንም የተዘፈዘፈ
ብዙ አድማጮች ይገርምሃል፣ ከዕለተ ሐሙስ አስተያየቶቻችን ውስጥ በጣም በርካታ አድማጮች ሳፋም ምንድነው ሌላ መዘፍዘፊያ መሳሪያዎች ካሉ ጥራርኝ ብረት ምንድነው ሳፋ አለ፣ በርሜል አለ፣ ጉርድ በርሜል የሚባለው፣ እንደገና ብረት ምጣድ፣ አይ ብረት ምጣድ እንኳን
ብዙ ነው ስላለ ብረት ምጣድ አይደለም እሱ፣ ሌላ ብዙ አለ፣ ብዙ አለ ብለን እንለፈው።
ብቻ ብዙ መዘፍዘፊያ አለ።
አዎ።
እና በጣም በርካታ አድማጮች ሁላችንም እንዘፈዘፋለን ብለው ነበረ። ያው በዚህ ቅዝቃዜ ግን በተለይ እዚህ አዲስ አበባ ውስጥ ላለ ነው ተዘፍዘፉ ብለህ ማዘዝህ ትንሽ ፊታችንን እንድንዘፈዝፍ ሳያደርገን አልቀረም አንተ ላይ። አላኩል ያህል ዛሬ እንለቀለቃለን እያልክ ነበር።
አዎ፣ ዛሬ አብረን እንለቃለቃለን ኢንሻአላህ።
እሺ በጣም አሪፍ። እንዴት ነህ? እንዴት ነው ከይፈል ኡሙር? እንዴት እየሄደ ነው? የባለትዳሮች ቀን እየተቃረበ ነውና የፊታችን እሁድ ነው።
የባለትዳሮች ቀን ኢንሻአላህ የፊታችን እሑድ ነው።
አልሐምዱሊላህ መስጂዶች አካባቢ እንግዲህ ባነሮቹን ምናምን ተሰቃቅለው እያየን ነው። እንዴት ነው ሰው አካባቢ ያለው መነቃቃት?
አልሐምዱሊላህ ጥሩ ነው። ሰው አካባቢም ያለው ነገር ጥሩ ነው። ብዙ ነገር ጥሩ ነገር እንጠብቃለን።
ኢንሻአላህ አልሐምዱሊላህ።
እኛም እየተጨነቅንበት ነው የተሻለ ነገር ለመስራት እና ሰው awareness ፈጥረን ቢያንስ የሆነች ነገር ባለፈው እንዳልን የምንችላት እንወረውራለን።
Okay ኢንሻአላህ ኢንሻአላህ ኢንሻአላህ።
እንግዲህ ለዛ ብለን ነው ኢንሻአላህ።
እንግዲህ ሀገር ፍቅር ትልልቅ በርሜሎች ይዘጋጃሉ ማለት ነው። ሰው የሚዘፈዘፍበት ነው።
አዎ
ራሱ አዳራሹ መዘፍዘፊያ ሊሆን ነው።
ሁለቱ
መርሐባ። በጣም በርካታ አድማጮች የዕለተ ሐሙሱን የቅድመ ጋብቻ እንቅፋቶች፣ መጠናናት፣ ሽምግልናና ፍቅር እኒህን የመነቸኩ ሐሳቦች ናቸው ብለን በጣም ቀላል በሆኑ ምሳሌዎች አድማጮቻችን ጋር ለማድረስ ሞክረናል።
የመነጨ
በርካታ አድማጮች የተነሱት ሐሳቦችን ተከትሎ የላካችሁልን ሐሳብ አስተያየትና ጥቆማዎቻችሁ ደርሰውናል። በአላህ ስም ሁላችሁንም እናመሰግናለን። እንግዲህ ዛሬም ሰብሪን አስቸግረን ስቱዲዮ አምጥተነዋል። የዕለተ እሁድ የባለትዳሮች ቀን ዝግጅት ቅድመ ስራዎች አልተጠናቀቁም። ሆኖም ለአሊፍ አድማጮች የሚሆን ጊዜ አለኝ ብሎ ነው የመጣው። በዚህ አጋጣሚ በበርካታ አድማጮቻችን ስም ወንድም ሰብሪ አንተን ለማመስገን እንወዳለን። እህቶች አካባቢ የተነሱት ምክሮች ወላሂ ሁሉም ጋር ደርሰዋል ብለን እናስባለን። ወንድሞችም ሊወቀሱ ይገባል። ጠንቀቅ ማለት ያለብን እህቶች ብቻ አይደለንም፣ ወንዶችም ጠንቀቅ ልንል ይገባል። ይሄ እንግዲህ አጠቃላይ መልእክታችን ይሁን። ለዛሬ አቋራጭ መንገዶችን እናያለን። እንግዲህ ስለ መለቃለቃችን ትንሽ መግቢያ ነገር ኢንሻአላህ ሐሳብ ተለዋውጠን ወደ ትዳር ወይም ደግሞ ወደ ጋብቻ የምንሄድባቸው ትክክለኛ ያልሆኑ አቋራጭ መንገዶች አሉ።
አዎ
እነሱን ለመለየት ነው ጥረት የምናደርገው ኢንሻአላህ። እስቲ መግቢያህንም እንደዚሁ ደግሞ የዝፍዘፋውንም ውጤት ካንተና እንስማና እንቀጥላለን።
ኢንሻአላህ መርሐባ። እንግዲህ ኢንሻአላህ እንትኖችንም አየሁኝ ደስ የሚል ነገር አለ። ስለዚህ ዛሬ አስተያየቶችን አይቻለሁ።
አስተያየቶቹን ማለት
በጣም ነው የምናመሰግነው። በቃ ሰው ጥሩ ነው፣ ይቀጥሉበት እንላለን።
ጀዛከላ።
ስለዚህ ሳምንት ያው ተዘብዝፈናል። ዛሬ እንግዲህ እንትን ተለቃልቀን ያው ራሳችንን ነው የምናሰጣው። ገመድ ላይ አንሰጣ ራስን ያው አስተሳሰብ።
አሃ ለካ ልንሰጣ ነው።
አዎ ይሄ ግን መሰጣት የአስተሳሰብ መሰጣት ይሆናል።
እንጂ ሱብሃንአላህ።
ያ ልብስ ገመድ ላይ አይደል የምታሰጣው። አሁን ደግሞ አእምሯችን ላይ አስተሳሰብ ለውጥ ነው የምንሰጣው።
አንድ አድማጭ ባለፈው ሳምንት ስለ መመንቸክ ላነሳኸው ሐሳብ የሰጠሁትን ምላሽ ተከትሎ እንደው አላህ አተረፈኝ ብላ የላከችልን ሐሳብ በጣም ሲያስቀን ነበረ።
አሰጣጥ ትክክል
ከዚህ የአሳ አፍቃሪ ነኝ ነው የምትለው እሷ።
ትክክል።
ማሻአላህ ብለናል። በዚህ አጋጣሚ አሳ በነገራችን ላይ ጥሩ ነው፣ ጥሩ ነው።
አዎ ላክልን ማሳ
በጣም ጥሩ የምግብ ምርጫ ነው አሳ። መውደድሽን ወደነዋል። ዞሮ ዞሮ መመንቸክን አንስተህልኝ የሰጠሁት ምላሽ ይተኮሳል something ነበርና ይሄንን ምላሽ ተከትሎ ስስቅ የደረሰብኝ አደጋ እንደው በጣም አስጊ ነበረ።
ትክክል። በመትረፏ ደስ ብሎናል። በመትረፏ ደስ ብሎናል።
በመትረፍሽ ደስ ብሎናል። አድማጫችን እንግዲህ የመነቸክ አመጋገብ አለ ተብያለሁ ብላለች። በጣም ብዙ የመነቸኩ ነገሮች አሉ። ዛሬ እናመሰግናለን እህታችንን ለሐሳብ አስተያየትሽ ማለት ነው። ዛሬ ስለ መሰጣትም ልናነሳ ነው እያልከኝ ነው።
ማለት ተለቃልቀን እንትን እንላለን።
ጥሩ እንቀጥል።
ባለፈው ያነሳነው ነገር አለ። ምንድነው ማሚ መሰለህ፣ አሁን ሰውን አትጠና ነው አንልም። ከባድ ነው። ባለፈውም እንዳነሳነው ሰው ከ20 እና ከ30 ዓመት በኋላ የሆነ ቦታ ወይ መስሪያ ቤት ወይ የሆነ መንገድ ላይ ሰው ቤት ሄደህ ያገኘሃትን ሴት በሁለት ቀን በሶስት ቀን ለ20 ዓመት የማታውቃትን ሴት በሁለት ቀን በሶስት ቀን እንትን አይባልም።
ለ20 ዓመት የማታውቃትን ለ30 ዓመት የማታውቃትን
ግን ምንድነው እዚህ ጋር የምናነሳው መሰረታዊ እንዲታወቅ የምንፈልገው ነገር ትዳርን ስናስበው አላማ ይኑረን። ሐቂቃ መጀመሪያ ዱዓ እናድርግ። እኔ ዱዓ በጣም ይፈልጋል ትዳር። ለምን እኔ አሁን በእኔ አስተሳሰብ የዱንያ ጀነትም ጀሃነምም ትዳር ውስጥ ያለ ይመስለኛል።
የዱንያው
የዱንያው ጀነትም ጀሃነምም ትዳር ውስጥ ነው። አንተ ምሳሌ አሁን በ30 ዓመቷ ያገባችው በ25 ዓመቷ ያገባች ሴት እድሜዋ 60 70 ቢሆን 40 ምናምን ዓመት አብረህ የምትኖረው ሰው ጋራ አስበው ቀሪ ህይወት የምትኖረው ከዛ የምታመጣው ሶስተኛ ሰው፣ አራተኛ፣ አምስተኛ ሰው የምትተዋወቀው ቤተሰብ አለና
ልክ ነው። ቀሪ ህይወትህን አብረህ የምታሳልፈው ሰው ጋር ሱብሃንአላህ ልክ ነው። አዎ የልጆችህን እናት መምረጥ ያስፈልጋል።
ያስፈልጋል። የልጅንም አባት መምረጥ እንደገና በኋላ የምናነሳዋል። የልጅህንም አጎት አክስት መምረጥ፣ አያትም መምረጥ። ለምን ሁለት ሰዎች ሲጋቡ ሁለቱ ብቻ አይደለም ቤተሰብ አይደለም የሚቀላቀለው።
ና
ስለዚህ አክስትህን አጎትህን ራሱ የሚያሳድረው ጫናም ስላለ በኋላ እናየዋለን።
ኢንሻአላህ አንድ ጥያቄም ቀርቦልን ነበረ ከዚሁ ርዕሰ ጉዳይ ጋር በቀጥታ የሚገናኝ ቤተሰብን አይቶ ለትዳር ስለመመኘት።
አ
በቀደመው ጊዜ ያው እናቷን አይተህ ልጅቷን አግባ የሚባሉ ነገሮች ነበሩ።
ትክክል
አንዲት አድማጭ ግን ጥያቄ ጠይቃን ነበረ።
ትክክል።
ኢንሻአላህ ጥያቄዎቹን ሰብሰብ አድርገን አንድ session አንድ ፕሮግራም ይኖረናል ከአድማጮች የሚመጡ ጥያቄዎች እንጂ ቤተሰብ ታይቶ ልጅቷን መመለስ ትክክል ነው ወይ የሚል አንድ መሰረታዊ ጥያቄ ተነስቶ ነበረ።
ኢንሻአላህ ኢንሻአላህ። Okay ትክክል ና ትክክል ኢንሻአላህ መርሐባ።
የውመማ ኢንሻአላህ እንዘምትባቸዋለን ጥያቄዎቹ ላይ። እንቀጥል።
ስለዚህ የመጀመሪያ ምን እናድርግ? ሰው ለራሱ ታማኝ ነው። በቃ አንተ ልታገባ ስትሄድ ለመጀመሪያ ባለፈው አንስተናል፣ ታማኝ ሆነ ለማስመሰል አለመሄድ። ሁለተኛ ሁሌ ምን እንፍራ? አሁን ወደ ሴቶቹ እመጣለሁ ከወንዶቹ ጋር የሆነችን ሴት አታለ የሆነ ነገር ዙልም ብታረግ ብድር ምላሹ አላህ አለ። ሁሌ እኔ አሁን ስለ ሴቶች ስናስብ ምን አለ መሰለህ ረሱል አለይሂ ሰላቱ ሰላም 180 ሺህ በላይ ሰሃባ ባለበት ላይ እኮ አደራ አንተ አንድ ሰው ዱንያን ሊለይ ሲነግርህ አስበው የሆነ ጓደኛህ እንኳን ምሳሌ ውጭ ሀገር ልሄድ ነው በቃ ኢትዮጵያ ውስጥ ነህና ልጆቼን የሆነ ነገር አደራ ሲጥልብህ ማሚ እንቅልፍ የሆነ ከባድ ነው አደራ።
ልክ ነው፣ እውነት ነው።
እና ረሱል ሲሆኑ ሰለላሁ ዐለይሂ ወሰለም ያ ሁሉ ሰሃባ ባለበት የመጨረሻ መልእክታቸው ላይ አደራ ወሳኝ ሰዓት ነው አደራ ብለው የሚሉት ሴቶችን አደራ ነው።
አለይሂ ሰላቱ ወሰላም ና የመጨረሻ መልእክታቸው ነው። ወሳኝ ሰዓት ነው። ልክ ነው። ሱብሃንአላህ
እና አንተ ልታገባ ነው አምናህ መታ አምናህ ምን ብለህ ግን አንተ እሷ እንደሆነ ነገር መጠቀሚያ አድርገህ ስታልፍ ምንድነው ነገ የሚጠብቅህ?
ሱብሃንአላህ
ዙልም እኮ ከባድ ነው። ነገ አንተ የሆነች ሴት ጋር ስትሄድ ወላሂ ያቺ ሴት ሳልህ ብትሆን እንኳን በቃ አላህ መቼም በይነል ካፍ ወኑን አይደል አምሩ ቀይሮ ነው የሚጠብቅህ።
ና
እና ላለ እንትን ዙልም ላለ በእህታችን እንዲሰራ ማንፈልገውን ነገር በሰዎች እህት ላይ አለማድረግ። ስለዚህ ታምነን እንኑር።
ጀዛከላህ
በቃ መጠናናት ማንነቱን ይናገር። አሁን አዲስ የመጣ አባባል አለ፣ ለፍቅር ብዬ ነው እሷን ላለማጣት ብዬ ነው የዋሸሁት የሚባል። ይሄ ዝም ብሎ ድራማና እንትን ነው፣ ውሸት ነው አለ በየፊልሙ ይወራል፣ ሰው ዋሽቶ ይገባል።
አሃ okay አለ ግን ይሄ አባባል
ለምን እሷን ላለማጣት መዋሸት እኮ አይደለም። እሷን አላህ ላንተ ካለ አታጣት፣ ርዝቅ እኮ ነው ላንተ ከተፈጠረች፣ ካልሆነ ዋሽተህም አታገኛትም።
ለአንተ ከተፈጠረች
ምን ገብቶሃል አይደል?
ና
ስለዚህ እውነት ማንነትህን ነግራ። ደግሞ እኔ ሴቶች በባህሪያቸው እኔ እስከ እንትን የሚለው ማንነት እውነት ተናገር ስትገባ ነው ደስ የሚለው። Confidence ም አለህ የምትባለው ይሄ ነው።
ና
ራስህን ተቀብለህ ራስ ምንድነው አሁን ብዙ የሚያሳፍረን ገንዘብ ምኑ ከሆነ ይቀየራል መቼም ሀያት አይደለም። ወቲልከ الأيام ኑዳዊላ በቃ ትላንት ጤነኛ የነበረ ዛሬ ይቀያየራል ሀያት እንትን ቢኖረው።
ኑዳዊላ ና
ስለዚህ የመጀመሪያ ወንዶች ጋር እውነተኝነት ራሱ ኢኮኖሚ ይሄ ነው፣ ማንነት ይሄ ነው፣ ስብዕና ይሄ እውነተኛውን ተናግሮ የዚህ ጊዜ ሌሎችም እንትን አይሉ ፍራቻ።
ምናልባት እንደምሰብሪ እያነሳን ያለነው አሁን የቅድመ ጋብቻ እንቅፋቶችን ነው አይደል?
አዎ አዎ
ዛሬም አቋራጭ የሆኑ የተሳሳቱ አቋራጭ መንገዶችን ዋሽቶ መግባት ትክክለኛ ያልሆነ አንድ መንገድ ነው እያልን ነው።
መንገዶች ነው ዋሽቶ መግባት ትክክል ትክክል።
በጣም ጥሩ እንቀጥል።
ስለዚህ ዋሽተህ ትዳሩ ስትገባ ምን ብለህ ስትገባ ነገ በቃ ለሁለቱም ነው የሚሆነው።
ይሄ ግን ለሁለቱም ጾታዎች ነው የሚሆነው።
ግን አብዛኛውን ጊዜ ደግሞ ወንድ ተጠቂ ነው።
አንዳንድ ጊዜ ሰብሪ ገጥሞሃል። ያው እንትኑ ላይ በመርህ ደረጃ የተፈቀዱ ነገሮች እንደሆኑ ብናምንም ጋብቻ ይኖራቸውና ወንዶች ወንድሞች ላይነግሯቸው ይችላሉ።
አ አ አ
ምንም አይነት ጋብቻ እንዳልመሰረቱ ነግረው የሚያገቡበት አጋጣሚ አለ።
አ አ
Which is ትልቅ ሐሰት ነው ይሄ። አንዳንዴ ደግሞ ጋብቻው በፍቺ ይጠናቀቅና ልጆች ግን ይኖራሉ።
አ አ
ልጆቹ ወይ እሱ ጋር ነው የሚኖሩት ወይ እናቶቹ ጋር something ብቻ።
ትክክል
ግን ከዚህ ቀደም በጋብቻ ህይወት ውስጥ ያልተሳካ ጋብቻ መስርቼ ምናምን እንኳን ላይሉ ይችላሉ። አንዳንድ ጊዜ ይሄ ነገር ያጋጥማል።
ትክክል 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 ትክክል
የገጠማቸው ሰዎች ሲናገሩም ሰምተናል። በተለያየ አጋጣሚ አንተም ጋር ገጠመኞች አይጠፉም።
ትክክል
ልጅ እንዳላቸው የማይናገሩ ወንዶችም በተመሳሳይ እህቶችም አይጠፉም።
አ አለ
ጋብቻ መስርተው ያንን የመደበቅ በፍቺ የተጠናቀቀ ነገር ካለ የመደበቅ which is የሆነ ጊዜ ሲታወቅ እስከ ዛሬ የመጣህበት መንገድ ላይ በሙሉ በቃ የሐሰት እንደነበረ ሰዎች ማስተዋል ይችላሉና ክፍተቱ ከዛ ይጀምራል ማለት ነው።
ውሸት ነው። ትክክል ትክክል ትክክል። ሁለት ታሪክ ልንገርህ።
እሺ
ሁለት የማውቅ አንዱ በፍቺ የተጠናቀቀ ልጅቷ ታገባለች፣ አግብታ ተፋታለች፣ ልጅ አላት ገጠር።
አይዋ እሺ
አዲስ አበባ ትመጣለች። አዲስ አበባ ትመጣና እዚሁ የኛ አካባቢ ልጅ ታገባለች፣ አብረው ይኖራሉ።
አይዋ
ግን የሚያውቃት ሰው መንገድ ላይ ሲያያት መሸማቀቅ እና ባልየው ግራ ይገባዋል።
okay አልነገረችውም።
አልነገረችውም። ይሄ የሚወራ ይመስላታል። እንግዲህ አስብ ሰላሟን ስታጣ በቃ እንትና መጨረሻ ላይ ግን እንደሆነ ነገር ያውቃል።
ሱብሃንአላህ እሺ ሱብሃንአላህ
ወላሂ በፍቺ አጠናቀቅም።
ነግራኝ ቢሆን ምን ችግር አለው? በቃ እኛ መጨረሻ ላይ ግን ፍቹ ከሆነ ወዲህ ነው ታሪክ የተሰማው።
እሺ አልሞከረም ግን እንደው ሊረዳት
ምንም ፈጽሞ በቃ ወደ ውሳኔ ሄደ። እንግዲህ እንዳልኩ ነው። በቃ እህት ይኖራል፣ አክስት ፍታ እንዲህ ተብለህ የሚል ብዙ አለ አይደለም?
እንደው እሱ ላይ ትንሽ ነገር ብትጨምር ደስ ይለኛል። የቤተሰብ ጣልቃ ገብነት በጣም ከፍተኛ የሆነ ቀውስ እየፈጠረ ነው።
አለ በደንብ በደንብ
እናቶች ጋር በተለይ በጣም ይስተዋላል ይሄ ነገር። አንድ ነገር እንደገጠመህም ስታወራኝ ነበረ።
በደንብ በደንብ። አዎ ማለት almost
እናት ልጅቷ ቤት መታ ቤቷን አይታ በዚህ ነው እንደሚያኖርሽ ያለችዋን ታሪክ እስቲ እሱን ንገረኝ።
አዎ የቤት እንትን ነው። ይሄ የቤቶችና ቆጠራ ታውቃለህ?
Okay ቆጣ አለ።
ቤቶችና ቆጠራ ሰው ነው የሚቆጥሩት።
አዎ እሺ።
አንዳንድ እናት ደግሞ የቤት ዕቃ ይቆጥራሉ መተው እኮ ወላሂ። እና ልጁ ቤት
ግን ለልጆቻቸው በጎ ከማሰብ ከመጨነቅ አይመስልህም ሰብሪ?
ነው ምን አለ መሰለህ፣ ለልጆቻቸው ከተጨነቁ መጀመሪያ ልጆቻቸውን ያገባውን ወንድ ማንነት ማወቅ ነው።
አዎ
ማንነት እንዴ እቃውን ሳይሆን ማንነት።
እቃውን ሳይሆን ማንነቱን፣ የቤቱን ቁሳቁስ ሳይሆን።
አዎ ትናንት እነሱ ሲጋቡ ምን ነበራቸው? ማሜ ብዙ እናቶቻችን ምን ነበራቸው?
ሱብሃንአላህ እውነት ነው።
ምንም የለም። ግን ልጁ የስራ ሞራል አለው ወይ? ጥሩ አባት ነው ወይ? ትህትን እንዴት ነው? ያን ቢያዩ እኮ አንዳንድ ቤተሰብ ይሰጥ ሱቅ ይከፍታል እንዴ ለወንድ ልጅ አኽላቁን ይተው ይመጣ አሉ እንመጣበታለን ቃል እናወራለን።
አለ እንደዚህ የሚከፍት የት አካባቢ ነው?
አብሽር በዚህ የሚፈጠሩ ስህተቶች ግን አሉ
አይ እንደው ጣልቃ ገብነትን ካነሳ ነው አይቀር እንቀጥለው። እሱ ላይ እናቶች እየመጡ ቤት ውስጥ ያዩና ሁኔታዎችን እዚህ ውስጥ ነው ወይ የምትኖሪው የሚል ይሄ በጎ ያልሆነ መነሳሳት ይፈጥራሉ ስትለኝ ነበር።
አሉ።
እሷ ላይ ትንሽ እስቲ ሐሳብ እንስጥ።
በኋላ በቃ በየጊዜው እና ልጁ ችግር ውስጥ ገባ። በቃ ተበድሮ ይመጣሉ።
እናትየው እየመጡ ነው። እሺ
እቃውን ነው የሚያዩት። ልጁ እኮ ወላሂ በጣም ጎበዝ ነው፣ ህልምም አለው፣ የሚሰራቸው አለ፣ ውጭ ብዙ ነገሮች አሉት፣ እቅዶችም ማለት ነገ አላህም ደግሞ መቼም የአላህ እንትን ግን ከዛ በላይ ደግሞ በፈቃዳቸው 3 ቀን 4 ቀን ወስዶ ያሳድሯታል።
ልጅቷን ነይ ውጪ በቃ እዚህ ምን ትሰሪያለሽ?
በቃ ነይ ምን ትሰሪያለሽ ይላል፣ እንትን ይላሉ።
ሱብሃንአላህ
ይሄ መጨረሻ ላይ ግን almost ጨርሷል ማለት ይቻላል።
ወደ ፍቺ።
ወደ ፍቺ መነሻዋ ግን የእሷ እናት ናቸው የሚሆነው።
ሱብሃንአላህ እንደው በጣም ይሄ መታረም ያለበት ሐሳብ።
መታረም አለበት።
ልጆችስ ግን መቀበል አለባቸው እንዲህ አይነት ጣልቃ ገብነትን?
የለም ግን ነገ ምን እንደሚሆን ታውቃለህ ማሜ?
እሺ
ወላሂ ልጅየውና እናትየው ነገ አይላቀቁም። ይሄ ደግሞ በታሪክ ተጅርባ ያየነው ነው። አንቺ ነው ለዚህ ያበቃሽ። ለምን ልጅ ይመጣል፣ ያ ልጅ ሲመጣ ይጠይቃል።
ሱብሃንአላህ
አባቴ ነው የሚባል ነገር አለ። ጊዜ እየሄደ መመናጨቅ የሆነ ነገር ሲኖሩ አለ እንዲህ አይነት እናትና ልጅ ደግሞ ጦርነት ሆነው የሚኖሩበት።
ልክ ነው። እውነት ነው። እኔ አንድ ታሪክ አውቃለሁኝ። እንደው ታሪኩ ረጅም ነው። ፍጻሜውን ብቻ ባወራህ ደስ የሚለኝ፣ ለአድማጮቼም share ባረጋቸው ደስ የሚለኝ፣ በዚህ አይነት መንገድ የፈረሰ ጋብቻ ነበርና ልጅቷ እናትየው በቃ እጇን ይዛ ትሄዳለች ቤት ውስጥ። ከሆኑ ወራት በኋላ ያቺ ልጅ በጣም መመንመን መክሳት ትጀምራለች እና እንደው ቀርቦ ላወራት ሰው ሁሉ አትናገርም።
ትክክል።
አንድ ሰው ግን ሁኔታዋን በጣም በቃ እንድትነግረው በተደጋጋሚ ሲያስጨንቃት ቤት ውስጥ እናቴ ስትወጣ እንጀራ ቆጥራ ነው የምትወጣው አለች። ሱብሃንአላህ በጣም ነው በቃ የሚነዝርህ።
አላህ በጣም
እንጀራ ቆጥራ ትወጣለች። ውጪ አስበኸዋል? እቺ ልጅ ትላንት ቤቷ ሆና የምታዝ የነበረች ልጅ ናት። የነበረችበት situation መቼም እናቶች እናት ናቸው።
ትክክል
ምንም ቢሆን ለአንተ በጎ በማሰብ የተሻለ ህይወት እንዲኖርህ በመመኘት ነው እንዲህ አይነት ጣልቃ ገብነት ሊኖራቸው የሚችለው።
ትክክል ትክክል
ይህንን መልካም ተነሳሽነታቸውን ዋጋ እንሰጣለን።
ትክክል።
ነገር ግን እርምጃቸውን አካሄዱን ግን ማቃናት ማረም ያስፈልጋልና እምቢ ባልኳት ምን አለ ያን ያሻፈረኝ ባልኳት ነው የምትለውና ልቧ ተሰብሯል።
አካሄዱ ትክክል ትክክል ትክክል
በቃ እናቴ እንጀራ ቆጥራ ነው የምትወጣው። እንደ ትናንትናው መሶብ ከፍታ አትበላም እቺ ልጅ፣ ቤቴ ነው አትልም።
ትክክል።
ገባ አንድ ጊዜ እግሯ ወጥቷል።
እንትን ነው እኮ ማማ። አዎ ይሄ እኮ የታወቀ ነው። ሴት ወንድም ሲመለሱ የድሮ ስነ ልቦና አይኖርህም።
ሱብሃንአላህ
ከተናናሾች ከምን ወጥተህ ስትመጣ ራስህ እኮ ነው ቤተሰብ ባይፈጥረውም አንተ የምትፈጥረው የስነ ልቦና እንትን አለ።
okay
ልጅ ይዘህ ደግሞ ትመጣለህ። ተሳስቶ ወንድ አጎቱ ቢቆጣ አክስቱ ብትቆጣው እና በጣም ከባድ ነው። ስለዚህ ቤተሰብ አዎ
ድንገት ያነሳ ነው። በነገራችን ላይ ኢ መደበኛ ነው ወጋችን ውድ አድማጮች፣
አዎ ነገር ፍቺዎችም ጥናት 25% እኮ ሶስተኛው ጣልቃ የቤተሰብ ጣልቃ ገብነት ነው።
አጂ እናነሳዋለን።
እሱም በኋላ በደንብ እናየዋለን እናነሳዋለን ኢንሻአላህ።
እንደው የኔና ያንተን ቆይታ በተመለከተ ነው ለአድማጮች ገለጻ እያደረግክ የነበረው ወንድም ሰብሪ። የኔና ያንተ ቆይታ ግን መደበኛ አይደለም።
ሁሉም ጋር ያው በየአይነት ነው።
አዎ በየአይነት ነው፣ ከቀይ ስሩም ከካሮቱም።
ቫይታሚን የተለያዩ ቫይታሚኖች
ስለዚህ አድማጮች እንደው አንዳንድ ጊዜ በሐሳብህ እኔም ጣልቃ ስገባ ቅር እንዳይሰኝ ነው።
ትክክል። ኧረ አይደለም እንደዛ የተወያየ ነው።
አንዳንድ አድማጮች ምን አለ ሰብሪን በተው በቃ ሰብሪ ብቻ ሐሳብ ይስጥ ያሉ አድማጮችም አሉና አላኩል ያህል የተሳሳቱ አቋራጮችን ነው እያየን የነበረው።
አይ ያንተም ሀሳብ እኮ መነሻ ለኔ እየሆነኝ እየጠቀመኝ ነው።
በቀዳሚነት ሐሰት ወይም ደግሞ ለራስ ታማኝ ሳይሆኑ ትዳር መመስረት ዋጋ ያስከፍላል እያለን ነበር።
በጣም ልክ ነህ።
እሱ ላይ የምናክለው ነገር ካለ መርሐባ።
ሁለተኛ እኔ ምን አለ መሰለህ ማሜ፣ አንዳንዴ በግላችን እናጠፋለን፣ ሰው ነን፣ ኩል በኒ አደም ኸጣ። ዲኑን ሽፋን ባናረገው እንትን ማለት አዎ ማለት ሰብሪ እንደ ሰብሪነቱ ጥሩ ባህሪ ያለው የጎደለ ባህሪ ያለው መቼም የሰው ልጅ ካሚል ረሱል ናቸው በአላህ ማለት ከዛ ውጪ የራሱ ግን ሃይማኖቱን እንደ ሽፋን አድርገው ውስጥ አሁን ይሄ ከተማ ላይ ተለምዷል።
Okay ሃይማኖታችን አለይሂ ሰላቱ ወሰላም።
አንድ የሄድኩበት ሽምግልና ነበር።
እሺ
እንደውም የምነግርህ ሁለተኛ ያገባል ሚስትየው አታውቅም።
እና ያው እንግዲህ በአደብ
ማወቅ ግን ሸርጥ ነው የሚል ጥያቄ ላነሳ እችላለሁ።
ቆይ እሺ እናወራለን። ቆይ ምን አለ መሰለህ ግን በባህሪያችን ስም አካባቢ ምናምን አንጠቅስም። ለትምህርት እንትኑ ነው አዳብም ስላልሆነ ይሄ እና ተደብቆ chat ያደርጋል።
በጣም ጥሩ። በጣም ጥሩ።
ከዛች ጋር እዚሽ ጋር መጥቶ ከዛች ጋር chat ያደርጋል።
አይዋ
ግራ ይገባታል። ሞባይሉ ልታይ ስትል ለምንድን ነው የምታዩ ይላል። ገብቷል?
Privacy ይላል።
አዎ ለምንድን ነው የምትቀናው? እንዴት በሚስቱ አትቀና?
እንዴት በባሏ አትቀናም?
እንዴት አትቀና? እና በዚህ ይላል። በኋላ ላይ ታውቃለች።
እሺ
ስታቅ ልክ ይሄ እኮ ትክክል አይደለም። ማሚ ምን መሰለህ አሁን እኛ ሁልጊዜም ይበቃል አይበቃም አይደለም። ይበቃል አይበቃም አስቸጋሪ ነገር ነው። ለምን ከዛ በላይ ፍቅር እኮ አለ። ከዛ በላይ ወላሂ እንትና ይሄ ረህማ የምትለው ነገር አዎ ምሳሌ አንድ በጣም ነገር እንትን ልንገር፣ ረሱል ሰለላሁ ዐለይሂ ወሰለም ጋር ያው እንዳለ ወደ እንትን እንገባለን።
አዎ ባለፈው በደንብ ያነሳ ነው። አለይሂ ሰላቱ ወሰላም። እሺ
ያቺ ሴት አልመጣችም በእንትን አርግዛ ልገደል ብላ ማንም ሳያት መለሷት።
አዎ
ደግማ መጣች፣ መለሷት፣ ደግማ መጣች። ያ ነገር ተፈጸመባት። እንድትቀር እኮ ነው የሚመልሷት። ተውበት አድርጋ ግን ሂጂ።
ናም አዎ ሂጂ ልጅሽን አሳድጊ ሲሏት እርግጠኛ ነሽ ወይ ሲሏት በብዙ መንገድ ብቻ ሲመልሷት ነበር።
አዎ አዎ ግን Mister X የለም የሆነ ሰው የለም።
አለ of course
መች ጠየቁ? ከማን ጋር ብሎ ረሱል መች ጠየቁ? ተደብቆ ቀረ፣ ተውት። የታለ ግን እንደ ሸርጦ ግን ቢሆን ኖሮ የታለ ማን ለምን ሁክሙ በሱ እኛ ብንሆንስ ማን ነው ከማን ጋር አይታ የት እንደምን እሳቸው አለፉት፣ ጸጥ ብሎ አለፉት። ያ ሰው እየተውበት ይሆን አልቀረ እሷ ላይ ተፈጸመ። እና አንዳንዴ አሁን ዲኑ ራሷን አዎ እንጂ በብዙ መንገድ አዎ ተመልሰች ነው።
ራሷን አሳልፋ መጥታ ነው እሷ በብዙ መንገድ ማለት ነው እንጂ ብዙ አመት ፈጅቷል አይደል? ይሄ ሁክም እስኪገኝ ድረስ ልጇ እስኪያድግ
መጨረሻ ላይ እኮ ልጁን በዳቦ አስይዛ መጣች። ምን ያደርጉ የአላህ ህግ ነው ጥሏል።
ጡት ጥሏል ማለቷ ነው።
ከዚህ በኋላ ሲሉ በቃ እሳቸው እኮ ተመለሽ ሰዓት እዛ ተውበት አድርጋ ብትቀር
የሚገርም ተውበት እንደሆነም ሐዲሱ ላይ ተቀምጧል።
አዎ በኋላ የእሷ ተውበት እንትን ግን ሚስተር የሆነ ሰው አልጠየቁት።
የእሷ ተውበት ሱብሃንአላህ። አዎ ና ማን ነው ከማን ነው አላለም።
ገብቶሃል አይደል? ከማን ነው እኛ ብንሆን ሱፋ ኮሚቴ ሁሉ እናቋቁማለን ማንነትን ለማወቅ ወላሂ። እና በጣም ገብቶሃል።
ሱብሃንአላህ።
ስለዚህ አለፉት። አሁንም ይሄ ዲኑ ይበቃልኛል ሳይሆን የሰው ስሜት መጠበቅ አለበት። በቃ ስታገባ ነግረሃት ምንድነው ተደብቀህ የምታገባት ያቺ ሴት ስታገባ ልጆች የሷ ምን ጠላታሞች ነው የምታደርጋቸው? ገብቶሃል? በሁለቱ መሃል እኮ አላማው ዲኑ እኮ ጠላትነት አይደለም። ከዛች የሚወለደው ከዚህ የሚወለዱ ልጆች እህትና ወንድም አይደሉም?
ና
ምን ሊሆኑ ነው በኋላ? በጣም የሚያሳዝን ታሪኮች አሉ፣ ወደፊት እናያቸዋለን።
ኢንሻአላህ።
ከሁለት የሚወለዱ ሰዎች በቃ
አዎ ርዕሰ ጉዳዩ እንደዚህ ነካክተነው የምናልፈው አይመስለኝም።
አይደለም ከባድ ጉዳይ ነው።
በጣም ከባድ ርዕሰ ጉዳይ ነው። ይሄ ፖሊጋሚ ጉዳይ ከባድ ነው።
እና ግን ሽፋን አዎ ሽፋን እንትን ነው። እንደዚህ የሚያደርጉ ሰዎች አይደብቁም።
የእግረ መንገድ ሐሳባችን ውስጥ እንደው ብዙ ፊት ባንሰጠው ደስ ይለኛል።
አዎ ትክክል።
ይሄ ጋብቻ ከአንድ በላይ ጋብቻ በጣም ከባድ issue ነው።
አዎ እኛ አይበቃም ማለት ነው።
አዎ እምልህ ሐሳቡን ራሱ ለማንሳት ከብዙ angle ነው የሚታየው።
አዎ ራሱን የቻለ ግን አዎ
እንደ ሀገራችን ተጨባጭ የምታያቸው ነገሮች አሉ።
ትክክል። አዎ አዎ
ብቻ በብዙ አግባብ ብናነሳው አሁን ካነሳነው ርዕሰ ጉዳይ ጋር መጠነኛ ድርሻ ነው ሊኖረው የሚችለው።
ትክክል። አዎ ትክክል። አዎ
እንደው ይሄ ነጥሮ እንደሚያልፍ ኳስ አንጥረ ነው ብቻ እናልፋለን።
አዎ አዎ ልክ ነው። ምክንያቱም አሁን እኮ አንድ ለአንድም ተጋብተን ሰላም
ጀዛከላ። አዎ በበቂ ሁኔታ ልንተነትነው አያስችለንም ያለን ጊዜ ብዬ ስለሰጋሁ ነው።
አያስችልም። ትክክል ትክክል ነው።
ሐቢብና ጀዛከላ።
አዎ ስለዚህ የመጀመሪያው ምንድነው?
እንቀጥል።
ይሄ ነው። አንተ እውነትን ተናግረህ ግባ። አንዳንዱ ስራውን ይደብቃል፣ አንዳንዱ ደሞዙን ይደብቃል፣ አንዳንዱ የውሸት፣ አንዳንዱ ደግሞ ለሶስት ወር ቤት የውሸት ቤት ይከራያል።
ደሞዙን
ታውቃለህ እንደ ትዳር እንዳለ
አጂብ። እሺ ሱብሃንአላህ።
አለ እኮ ማለት የእሷ ቤተሰቦች የተወሰነ ጊዜ ነው የሚመጡት።
እሺ
የእሱ ቤት ሌላ ነው። ለሶስት ወር ተበድሮ ምን ብሎም እና እንግዶቹ የመስሪያ ቤቶቹ ከሶስት ወር በኋላ ወደ እውነተኛ በዚህ ነው ችግር የሚፈጠርበት ሰው አለ።
guest house ይገባል። አዎ የተፈረሸ እሺ።
ራስን ያለመቀበል።
ይሄ ግን እኮ በጣም የስነ ልቦና ችግር ነው።
አዎ ራስን ያለመቀበል እኮ ነው።
አዎ ራስን ያለ መቀበል አጂብ።
እና ለሴቷም መልካም ነገር አይደለም። ምንድን ይሁን ቤተሰቦቿስ ነገ ቢመጡ ምን ልትል ነው? ነገ እንደዚህ አይነት ነገሮች ይከሰታሉ። ለሶስት ወር ለአራት ወር ቤት ተከራይቶ እንትን አድርጎ እቃ የሚከራዩሉ እኮ አለ።
በጣም ከባድ ነው።
እቃ እንዲህ አይነት አዎ እንዲህ አይነት ወላሂ ምን የሌለ አለ ማሚ አላህ ይድረስልን።
አጂብ
ወላሂ አጂብ ነገር ነው።
በጣም ይገርም ነው።
እዚህ እንትኑ ስትሳተፍ የምትሰማው ወላሂ እቃ ሁሉ
እቃ የሚከራይ ማለት የተሻለ እቃ አለው ተብሎ እንዲታሰብ ነው ወይስ መገልገያ ፈልጎ ነው?
የተሻለ እቃ ለምን የተሻለ እቃ አለው ነው ቢግ ምናምን እቃ እኮ ወላሂ በቃ ቀላል ነው።
እስክደራጅ ድረስ ልገልገል ብሎ ነው? ለነገሩ ከሚከራይ እኮ ቢገዛ ነው የሚሻለው።
በኋላ ቆይ የኛን ሚስጥር እናነሳለን።
እሺ እናውራ እስቲ እናውራ፣ መርሐባ እናውራ እናውራ እስቲ ጀዛከላ።
ለሰው አስተማሪ እኛ በትዳር ውስጥ እንዴት እንዳለፍን የሚገርሙ ነገሮች ስላሉ እናነሳለን። እና ከራስም ጥሩ ነው አንዳንድ ነገር ራስን መቀበል አንዋሽ ምንድነው ገንዘብ ወላሂ ገንዘብ ምናምን ተሰርቶ እኮ ይመጣል።
ስለዚህ ራስን እንቀበል ነው፣ አንዋሽ ነው ስንገባ።
በቃ በሂደት ይመጣል። ብዙ ባለትዳሮች እናውቃለን ምንም ያልነበራቸው።
ና
ሁለተኛ ደግሞ እንደዚህ አይነት ትዳር ላይ የአላህ ቃል አለ። አላህ ላያሳፍር ቃል ገብቷል።
ናም ቃል ገብቷል፣ ቃል ኪዳን አለው አላህ።
አዎ ስለዚህ መጀመሪያ ሰው ራሱን ያክብር። አንተ እኮ ገንዘብ ቢኖርህም ከገንዘብ ትበልጣለህ።
አዎ ኢንሻአላህ
ገንዘብ ባይኖርህም ከገንዘብ ትበልጣለህ። ሰው ልጅ ነህ።
አጂብ ውብ ነው።
ገብቶሃል። ሰው ለምን ራሱን ከቁስ ነገር ጋር ያወዳድራል? ያ ገንዘቡ እቃው ምናምኑ በሂደት ይመጣል።
ጀዛከላህ በጣም የተዋበ አባባል ነው።
ምንም አዎ
እንደውም ገንዘብን ካነሳን አይቀር ገንዘብ ሁለት አይነት ነውም ይባላል።
አዎ አዎ
አንተን የሚገዛህና አንተ የምትገዛው።
አንተ አዎ ትክክል ሀቅ እኮ ነው።
ሱብሃንአላህ።
ስለዚህ
ስለዚህ የሰው ልጅ ገንዘብ ቢኖረውም ከገንዘብ በላይ ነው፣ ገንዘብ ባይኖረውም እንደዚሁ።
በላይ ነው። ገንዘብ ባይኖረውም ከገንዘብ በላይ ነው።
በጣም ውብ ሐሳብ ነው።
ምን በውድድርም አይቀርብም።
ጀዛከላህ።
ያን ነው።
የምትጨምረው ነገር ካለ ከዚህ ከሐሰት ጋር በተገናኘ፣
አዎ በቃ ስለ ራስን ተቀብሎ መግባት ቤተሰብም አዎ አውቃለሁ።
ከትምህርት ደረጃ ጋር በተገናኘም እንደዚሁ ሐሰቶች አሉ።
ልጅቷ ዲግሪ የላትም፣ በ IT ዲግሪ ምናምን አለኝ አለችው።
አጂብ
አጋጣሚ ኮምፒውተር ቤት ተከፈተ። ከዛ ወዲህ ገጣጥሚ ቢላት ከየት አድርጋ ትገጣጥም?
ከየት ይምጣ ልጅ?
ልጁ ደነገጠ። ገብቷል።
እንደው በ IT ባትል እኮ ጥሩ ነበር
አዎ ዝም እርሻ ምናምን ጂኦግራፊ።
አይደለ?
አይ
አንዳንድ ጊዜ ሊሆኑ የሚችሉ ነገሮችን መገመት ጥሩ እኮ ነው።
ትክክል።
ገባ?
አዎ ግን ለምን ቆይ እሷ እኮ ዲግሪ እሱ እኮ ዲግሪዋን አይደለም የሚያገባው።
እንደው ያሳዝናል። ሐቂቃ ያ አላህ
አይ እሷም ስህተቷ አየኸው፣ እሱ ስለተማረ ነው አይደለም።
ያ አላህ
መማር እኮ ሁለት አይነት ነው። Formal ትምህርት አለ፣ informal ራስን በመማር ምናምን የሚያካብቱ ሰዎች እሷ ገብቶ አንዳንድ
ናም። አዎ በጣም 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 የግድ blackboard ላይ የተጻፈ ዛሬ white board ላይ ነው የሚጻፈው።
አይደለም
እርግጥ እንደሱ አይደለም ትምህርት ማለት።
አይደለም።
ትምህርት ቤት ገብተህ ወንበር ላይ መቀመጥህ አይደለም ትምህርት ማለት።
ዑለማዎቻችን ከየትኛውም ፕሮፌሰር ይሻላሉ በዒልሙ ረገድ፣ ወረቀት ግን የላቸውም።
እውነት ነው፣ እውነት ነው። تحت الشجرة ዛፍ ጥላ ስር ተምረው፣ እንደውም የዛፍ ጥላ ስር ዩኒቨርሲቲዎች ውስጥ የተመረቁ እየተባሉ ነው በዓለም አቀፍ መድረክ እያንጸባረቁ ያሉት።
አዎ ዛፍ ጥላ ስር ሆነው ተምረው የት ታዲያ ትክክል
በእርግጥ የሚገኝ wisdom አለ፣ ምልህ የሆነ ጥበብ አለ። ትምህርት ቤት ውስጥ በመቆየትህ የምታገኛቸው ነገሮች አሉ።
ትክክል የምታገኝ ሳይንስ አለ። ትክክል
በመማር ማስተማር ሂደት ውስጥ የምታገኘው ነገር አለ።
ትክክል።
صلاة ربي عليكم سلام صلاة ربي عليكم سلام مصطفى نبي ሙላው ኢማሙ።
ስለዚህ IT ላይ ዲግሪ አለኝ ብላ ገባች እያልከኝ ነው።
አዎ ከዛ ወዲህ እንትን ሆነ አልተቻለም።
ሱብሃንአላህ። ኮምፒውተር ቤት ውስጥ ሲከፈት አልተቻለም።
ግን ልጁ ማለፍ ነበረበት። አይ አንዳንድ ሰው ደግሞ በነገራችን ላይ ማለት ይቻ አይ አንዳንድ ሰው ምን አይነት ባህሪ ያለው የዝንብ ባህሪ ያለው ባለትዳር አለ።
እንደው እንድትማር ራሱ እኮ እድል ቢፈጥርላት ጥሩ ነበረ። አላህ
ሐቂቃ አስቸጋሪ ነው።
አላህ ይጠብቀን።
አዎ ማለት አሁን ዝንብ ይሄ ሁሉ ንጹህ ልብሴ ላይ እዚህ ጋር ቆሻሻ ቢኖር በቃ እዚህ ጋር ብቻ ነው የምታርፈው።
Okay አጂ
እንዲህ አይነት የሆነ የጎደለ ነገር ላይ ብቻ ትኩር የሚያደርግ ሰው አለ። ይሄ ከብ ትዳር ላይ
ሰዎች ደግሞ ጉድለት አንዱ እኮ የሰውነት አንዱ መገለጫው እኮ በጉድለት መታየት ነው፣ በድክመት መታየት ነው።
ታዲያ በድክመት መታየት ትክክል።
ሰው ነን እኮ እኛ።
ግን እዛ ላይ ብቻ ማተኮር ከባድ ነው። ወደፊት ኢንሻአላህ ስንመጣ ደግሞ ይሄ ተግባቦት በትዳር ውስጥ ስንመጣ communication ውስጥ ስንመጣ ኢንሻአላህ የምናነሳው ነገር አለ።
Communication የሚባል አጀይብ ነው። እሺ ግን ገጠመኞቹ በጣም እኮ ያማምራሉ።
አላኩል ያህል ግን ራስን
ሐቂቃ የምታነሳቸው ገጠመኞች በጣም ነው ደስ የሚሉት።
አዎ ብዙ ገጠመኞች አሉ።
ሲኖር አትሰስትብን እባክህ።
ኢንሻአላህ አይ ግድ ነው እና
መርሐባ። የትምህርትን ነበር እንግዲህ ስናነሳ የነበረው። ሰዎች እንግዲህ ከሚዋሹባቸው ነገሮች ውስጥ አንዱ ትምህርት ነው እያልን ነበር።
ሁለተኛ እህቶች ጋርም ራስን መቀበል ስንል ወላሂ በጣም እኔ ሚስቴን ሳገባ ማንነቷን ነው እንትን የምለው።
Okay
በኋላ artificial ጸጉር፣ artificial አይን በጣም ከባድ ነው።
አጂብ
ወላሂ አንድ ምን አለ ሰውዬው በጠዋት ተነስቶ እኔ ሚስት ላክልኝ ስል የተገጣጠመ እንትን ትልካለህ ወይ አለ። ምንድነው ከ spare part ሁሉ ነገሩ artificial ወላሂ ይሄ የደረሰ ታሪክ ነው የምነግርህ።
ሱብሃንአላህ። አጂብ አጂብ
ጸጉሩ artificial ነው፣ የሆነ አይኑ artificial፣ በሙሉ artificial።
አጂብ።
ለምንድን ነው ማለት ምን ራስን አለመቀበል በጣም ከባድ ነው።
Okay ምልህ ግን ለመዋብ እኮ መሞከር ኃጢአት አይደለም።
ባል ሲያገባ No ይሄ መዋብ እኮ ያለ አሁን ምሳሌ
በነገራችን ላይ ኃጢአት አይደለም ስንል በ artificial መዋብን እያደነቅን ወይም ደግሞ እያበረታታን አይደለም። የተከለከሉ ነገሮች ክልክል ናቸው ሁልጊዜ።
ክልክል ናቸው። ምሳሌ አንድ አሁን እሱ አንዳንድ ስህተት ቢሆንም ጸጉሯ ወዶ የገባ ቢሆንስ አለ እኮ አካል ወዶ የሚገባ እኮ አለ። ወላ አይኗን ይላል ስህተት ቢሆንም ምኗን ነው የወደድከው ስትለው አይኗን ነው ይላል።
አጂ
አይኗን
ነገር ግን ይሄ አይኗ ደግሞ artificial ይሆናል።
አዎ ይሄ የሚጨመረው ነው ማለት እንትን ይሄ ጸጉር አሁን አብዛኛው ካየ ከተማ ውስጥ ይሰፋል፣ እየተሰፋ ነው።
እንግዲህ artificial አይን ግን አለ። ይሄ አይን ውስጥ የሚጨመረው ነገር ይሄ አዎ ጸጉር በጣም በአሁን ሰዓት እንደውም ከፍተኛ ስርቆትም እየተፈጸመ እንዳለ እንሰማለን አይደል?
አዎ human hair ትክክል።
Human hair በሚል ይጠራል። Which is በጣም ከባድ ነው።
የስነ ልቦና ቀውስ ያመጣል።
አጂብ okay።
ራስን አለመቀበል። እኔ አሁን የሰው መኪና ተከራይቼ ፎቶ ብነሳ ምን ያደርግልኛል?
አዎ
ምን ያደርጋል? የኔ አይደለም ምን ያደርጋል? የኔ ነው ብዬ ለሰው ባሳይ እና በእግሬ ስሄድ ነው የምታየው።
እኮ ይሄ እኮ በሽታ ነው ግን አይደለ?
አዎ ራስን ያለመቀበል በሽታ ከባድ ነው። እንዲህ አይነት በሽታዎች እኔ አንድ ፕሮግራም አንድ ጣቢያ ላይ አስታውሳለሁ፣ አመት ይሆናል። ልጅቷ ራሷን ነው የገደለችው። ምንድነው አላምርም፣ በማህበረሰቡ በጣም እኮ ደህና ናት እና ራሷን መቀበል አቅቷት እና እንደገና አንዷ የእሷ ጓደኞች ደግሞ እንደገና ስነ ልቦና ባለሙያዎች መጥተው ምንም እኮ አልሆነም ራስን ካለመቀበል እና እኔ ውበት የሚመስለኝ ለእኔ አላህ የሰጠህን መተኮስ፣ ማሳመር፣ መቀባባት ውበት ነው።
አላህ አይዋ
ከዛ ውጭ artificial ግን መቀበል ምንድን ነው? ምክንያቱም ወንድ ልጅ ሲመጣ እሷነቷን ፈልጎ እሷም እሷነቱን ፈልጋ ነው እንጂ የምትሄድ የሆነ ነገር ፈልጋ አትሄድም እኮ።
ናም
ምክንያቱም ይታወቃል ውበት።
አጂ
አሁን እናንተ ከአንድ ከ40 ከ20 ዓመት በኋላ ብንገናኝ ይሄ አለ እንደዚህ ነው የምታየው ያለ እንትን ይላል ሁሉ ነገር እና ራስን መቀበል ሴቶች ጋር ያለው እንትን ይሄ ነው።
ሱብሃንአላህ። ውበት ደግሞ እንደው ውጫዊ ብቻ ነው ወይ? ባለፈው ሳምንት አንስተን ነበር አይደል?
አዎ አዎ አዎ
ውጫዊና ውስጣዊ ውበት እኮ አለ። የሰው ልጅ እኮ አስተሳሰቡ ውበቱ ነው።
አዎ። ግን በነገራችን እዚህ ጋር ደግሞ ወንዶች አስቸጋሪ ስለሆነ ነው በኋላ እንመጣበታለን።
ለነገሮች ያለው አመለካከት። እሺ እንደው ለምንድን ነው ወደ ኋላ የምትወስደው? ይሄንን ግድ የለህም ግድ የለውና እንለፍ።
እሺ አዎ ምን አለ መሰለህ አሁን አንዳንድ ልጆች ይጠይቁኛል፣ እንትናን ታውቃታለህ አይደል ይሉኛል።
እሺ
ማን ያቺ ጸይማ በሷ ቀይ ይፈልግልኝ ይለኛል።
ሱብሃንአላህ። እስቲ አብራራው ይሄንን ነገር።
ምሳሌ ያቺ በቃ ሁሉ ነገሯ ወዶ ግን ያቺን ታውቃታለህ፣ ያቺ ጸይማ ረጅማ ልክ እንደሷ ሆና ግን በቀይ color እና እንትን ነው የሚመስለው የሆነ ከንፋስ ስልክ ፋብሪካ ቀለም ግዛልኝ ምናምን ነው የሚመስለው የቤት።
ይሄ በጣም ትክክለኛ፣ ይሄ በጣም የተሳሳተ የአላህን እኮ አምልህ ከተሰራው ነገር ጀርባ እኮ ሰሪ አለ።
አዎ እንደዚህ ነው። አዎ
ከኛ እኮ ጀርባ እኛን እኮ ያስገኛ አላህ አለ አይደል? ደስ አይልም
አዎ አንዳንዱ ደግሞ እግሯ እንዲህ አለ እንዲህና እንዲህ አትሌት ሊያረጋት ነው የሚፈልገው ትላለህ።
እንጂ።
ወንዶች እንመጣበታለን። ወንዶች የወንዶች ይህ አስተሳሰብ ነው ሴቶች እንደዚህ ያደርጋቸው ያለው፣ እሱን እንመጣበታለን። የመጀመሪያው ግን መሰረታዊ ነገር አንጎሳል፣ እንቀበል።
እሺ እንቀጥል። ራሳችንን እንቀበል።
አዎ በቃ ወላሂ ለኛ የተዘጋጀ ሰው አለ፣ ድስት ክዳኑን አያጣ።
ራሳችንን እንቀበል። ሱብሃንአላህ።
ወላሂ ምንም ራሴን ለምን አሰቃያለሁ? እኔ ሰው ያልሆንኩትን ሆኔ ምን አሰቃይ ያልሆንኩትን ምን በቃ እኔ እኮ በቃ ውድ ፍጡር ምድር ላይ እኔ ነኝ። እኔ አሁን የሚገባኝ እውነቱ ይሄ ነው።
አጂ ጀዛከላህ።
ወላሂ አሁን ምሳሌ ፀሐይ በምስራቅ ገብታ በምዕራብ የምትወጣው ለማን ነው? ፀሐይ ለፀሐይ ምን ያደርጋል? ፀሐይ እኮ እኔን ሊያገለግል ነው እንጂ ፀሐይ ለፀሐይ ምንድን ነው? መሬት ለመሬት ምንድን ነው? መሬት ለኔ ግን አበቅልበታለሁ፣ እኖርበታለሁ። ስለዚህ መሬት ለኔ እንጂ መሬት ለመሬት ጉዳይ አይደለም። ስለዚህ ንፋሱ የሚነፍሰው ይሄ ሁሉ አላህ እኛን እንዲያገለግል ነው የፈጠረ ውድ ፍጥረት ስለሆነ ነው።
አንተን እንዲያገለግል ነው።
ስለዚህ ይሄ ራሱን አለመቀበል ከባድ ከአላህም ጋር እኮ መጣላት ነው።
አጂ ሱብሃንአላህ።
ተሳስተሃል እያልነው እኮ ነው። ስለዚህ ራስን መቀበል የመጀመሪያ ውበት ለኔ ያ ነው። ከዛ ወዲህ አንቀባ አይደለም፣ አንተጣጠብ አይደለም፣ አንዋዋብ እኮ ማለት አይደለም።
በጣም ያምራል።
ግን ያልሆነውን ነገር ፈጥረህ መሰቃየት ግን ከባድ ነው የሚሆነው። እና ራስን ጣል አይደለም ያማ አይደለም ከባድ አዎ ኢንሻአላህ እንመጣበታለን።
ራሳችንን እንጣል ግን ማለት አይደለም። እንደውም በተቃራኒው ራስን መጣልም በጣም ብዙ ቤቶችን እያነቃነቀ ነው። አንዳንድ ወንዶች ሲናገሩ ትሰማለህ።
አዎ እሱማ ወንዶች የሚያነሱት ወቀሳ በሙሉ ግን የኛ ነው። አዎ አዎ የወንዶች ወቀሳ ቀን ይኖረናል።
የወንዶች ወቀሳ ቀን ይኖረናል ማለት ነው።
ትክክል። ምንም contribute አሁን አንዳንዴ ወንዶች ጋር ትታዘባለህ። ፍሪጅ ሲገዛ ለማን የገዛ ነው የሚመስለው?
ፍሪጅ አዎ ለእሷ የገዛ ነው የሚመስለው።
አዎ ሲገዛ አዎ ግን ፍሪጅ ለሷ ምንድን ነው? የቤት የምግብ ማስቀመጫ እኮ ነው ፍሪጅ አይደለ?
አጂ ማቀዝቀዣ ነው።
ቸኮላት ግን ቢገዛላት ምንድን ነው? የፍቅር መግለጫ ነው። ለሷ ዋጋ ያለው የትኛው ነው? ቸኮላቱ እኮ ነው። ቸኮላቱ የፍቅር መግለጫ ነው። ፍሪጁ ዕቃ ማስቀመጫ፣ የምግብ ማስቀመጫ difference ግን እንደዚህ አይደል? ቤት ዕቃ ከሞላ ለሷ እኮ ነው። መጅሊስም ስንገዛ ለሷ ነው የሚመስለን።
ልክ ነው።
እና ይህ አይነት ስህተቶች አሉ። ወደፊት የወንዶች ወቀሳ ግን እንመጣለን።
ደስ ይላል።
ከዛ ወደ ሴቶች ምን ይላል?
በጣም ነው የሚያማምሩት ሀሳቦቹ።
መርሐባ።
አንድ እንመርቅ ለዛሬ ሰዓታችን በጣም እየገፋ ነው።
አዎ መርሐባ። እሺ የመጀመሪያው ምን መሰለ? መሰረታዊ እውቀት አለመኖር ነው ትዳር ላይ።
Okay
መሰረታዊ እውቀት አለመኖር ማሜ ምንድነው መሰለህ? ብዙ ወንዶች ጋርም ያለው ስህተት አሁን ይሄ እኩልነት የሚባለው በሽታ በጣም አበላሽቶናል። እኩልነት ማለት አንድ አይነት ማለት አይደለም።
አይደለም። አዎ
ሴትና ወንድ መሃል ወላሂ የተቀመጠ መሰረታዊ ልዩነት አለ።
አለ ባለፈው አንስተነዋል።
በቃ ሴት አዎ ሴት በመሆኗ ወንድ ወንድ በመሆኑ ምን አንድ ታሪክ ልንገር።
አዎ
ልጁ ባገባ አራተኛ ወር ሚስቱ ጸባዩ ተቀየረብኝ ምናምን ይላል እና ግራ ይጋባል። ግን ነፍሰ ጡር ሆና ነው። አየህ ነፍሰ ጡር ስትሆን ሴት ልጅ የምታሳየውን ባህሪ እንኳን አያውቅም። ምክንያት ይነጫነጫሉ ጸባያቸው።
አዎ አዎ ልደበራቸው ሁሉ ትችላለህ ይባላል።
አዎ እንዴ እኔ ያክስቴ ልጅ አዎ ያክስቴ ልጅ አግብታ ባሏ ሲመጣ አፍንጫዋን ይዛ ውጣልኝ ነበር የምትለው።
አንተን ማየት ደበረኝ ይላሉ ይባላል። ያ ሱብሃንአላህ
የውጭ ዜጋ ነበር ግራ ተጋብቶ ወላሂ ውጣ ሸተትከኝ እያለ ብዙ history አለ። ግን ስታውቀው እንትን አይደለም ገብቷል። ከእርግዝና ጋር የሚመጣ አንተ አሁን እዚህ ጋር አንድ ፋብሪካ የኮንጎ ፋብሪካ ቢኖር አቤት ስንት ነገር ነው እኮ የሚረብሽ። ይሄ እኮ የአላህ ተአምር ሆኖ አለመሰማቱ ነው እንጂ ሰው እኮ እየተፈጠረ ነው። ማሜ እዚህ ውስጥ ሰው እየተሰራ እኮ ነው።
ሰው እየተሰራ ነው። ሱብሃንአላህ ልክ ነው።
አንተ በማታየው በማሰማው ይሄ ሁሉ ለውጥ የሚያመጣው ለውጥ አለ እና መሰረታዊ እንትኖችን ማወቅ በቃ ሴት ጋር ስትኖር መሰረታዊ እውቀት ምንድናት ሴት ምንድነው የምትፈልገው፣ ወንድ ልጅ ምንድነው ምን ይፈልጋል፣ ከዛ መነጋገር communication ማድረግ። አሁን አብዛኛው ፍቺዎች ብታይ በአመት በተለይ የመጀመሪያው አመት አስቸጋሪ ነው። 20 አመት አታውቃትም።
አጂ አዎ የግጭት አመት ነው የመጀመሪያው አመት።
20 አመት ይዛ የመጣችውም በደንብ ተደርጎ እንጂ ብዙ ሰው መጠንቀቅ ያለበት እዛ ጋር ነው። ባለፈው ፍቺዎችም እንትን የሚበዙት እዛ ጋር እና ያም ማወቅ ለውጥ overnight አይመጣም።
አዎ በአንድ ጀንበር አይመጣም።
አዎ የሚሰራ ነገር ነው።
Okay
እስከዛ ግን ምንድነው ሰብር የሚባል ነገር ያስፈልጋል። እስከ ጸባዩን እስኪገባ እስክትገባ ድረስ እንደዚህ እኔ ባገባው የመጀመሪያ አመት ላይ በጣም confuse ሆኜ ሁለተኛው አመት ላይ ግን ራሴን አፈርኩ።
አጂ ተረብሸህ ማለት ነው የመጀመሪያው አመት ላይ።
እንዲያው ግራ ገብቶኝ ሁለተኛው አመት ላይ ግን በጣም የሳኩት አልተረዳሁም። እሷ ጋር እንትን ልረዳቸው የሚገቡ መሰረታዊ ጉዳዮች ነበሩ። ገብቷል።
የቤተሰብ አስተዳደግ ነው አታውቀውም።
ልክ ነው።
ቤተሰቧ ምን አይነት እንዳደገች background አታውቀውም።
Background የምንለው ነገር ጀርባ።
አዎ ምን አይነት ያን እኮ እየተሰራ ነው። ትዳር እኮ ማለት ሁሉም ሰው የሚገባበት ዩኒቨርሲቲ የማይመረቅበት ነው። ግን ሁሌ ትምህርት ቤት ነው።
አጂብ አጂብ
አንደኛ አመቱን ትምህርት ቤት ነው። ሁለተኛ፣ አራተኛ አመት ልጅ ይመጣል፣ ሌላ ትምህርት ቤት ነው።
የሚገርም ነው።
ከዘመድ ሁሉም ሰው አትመረቅ።
ደስ ይላል።
ስለዚህ ሁሌ እየተማርክ ስለምትሄድ ያለህ chance ሰብር እያደረክ ይሄ እያወክና የመጀመሪያው አመት በጣም ጥንቃቄ ይፈልጋል። አታውቃትም ምን አይነት ቤተሰብ እንደመጣች የትውውቅ አመት።
ልክ ነው። የትውውቅ አመት ነው ገና።
የዚህ ጊዜ ምንድነው ሰብር።
ምን ትወዳለች፣ ምን ትጠላለች?
አዎ ምን ትወዳለች፣ ምን ትጥላለች። ይሄ ደግሞ ብዙ ጊዜ በመጠናናት ውስጥ አይታወቅም።
Real life ውስጥ ስትመጣ ነው እውነተኛው life።
እንዴ በመጠናናት ውስጥ እውነተኛ መልኳንም አታውቀውም፣ እውነተኛ መልክንም እኮ አታውቀውም። እውነተኛ ማንነትም ራሱ አይታወቅም ስትኖር ነው። ለዚህ አይደል ዑመር ኢብኑ ኸጣብ ይሄ ሰውዬ በጣም ጥሩ ነው ምናምን ብሎ አንዱ ያወራል።
አዎ አዎ
ታውቀዋለህ እንትን አሉት። የት ነው የምታውቀው? አይ እንደዚሁ። አብረኸው ረጅም መንገድ ተጉዘሃል? አይ። አብረኸው ረጅም ጊዜ ሰርተሃል? አይ። አብረኸው ኖረሃል? አይ። በቃ አታውቀውም፣ ስለማታውቀው ሰው አታወራ አሉት። ስለዚህ ሰው ተራርቀህ ስትገናኝ እኮ ምንም አብረህ ነው ብዙ ነገር ያለውና ስለዚህ አብረህ ስትኖር ትዕግስት፣ በተለይ ወንዱ ጋር ትዕግስት።
ልክ ነው። እውነት ነው። ትክክል ነው።
አሁን ወንዱን ፈታዎች እንትን አድርጎታል፣ ባናና ማስቲካ ዝም ብሎ በትንሽ በትልቁ ከዚህ word መጠንቀቅ ገብቶሃል።
አጂብ
ሴቶችም እንደዚህ አይነት መሰረታዊ ብናነብ፣ እንደዚህ የቅድመ ጋብቻ ስልጠናዎችን ብንወስድ፣ እንዲህ እንዲህ አይነት ነገሮች መሰረታዊ በቃ ከዛ ወዲህ በሂደት ነው።
okay
ሁሉም ሰው ትዳሩ ላይ የየራሱ ደሴት አለው።
okay
ገብቷል። እዛ ውስጥ ግን መሰረታዊ ልናውቃቸው የሚገቡ ነገሮች ስላሉ እነዚህ መሰረታዊ እውቀቶች ግን ናቸው ለፍቺ እንትን እያሉና ይሄን ማወቅ የግድ ነው። መጀመሪያ አመት ላይ ሰብር ግን የግድ ነው።
ሰብር እንግዲህ እንዳንተ ስም ማለት ነው። ሰብሪ
እንደ ስም እና እንደዛ ማድረጉ።
የምንጨምረው ነገር ካለ ያለችን ደቂቃ ትንሽ እንደሆነች እንግዲህ ዳይሬክተራችን እየገለጸልኝ ነው።
እሺ እሺ። ሁለተኛው የምንጨምረውና መሰረታዊ ማሜ በጣም ብዙ ቦታ አግብተህ መንገድ ላይ ሰው ምንድን ነው የሚለው?
እሺ
እኔ አዝናለሁ። አንዳንድ አፈጠር አፈጠር አይተዋል ወርዱ ትዳርን የሚያህል ግዙፍ ነገር ከሻህዋ ጋር ብቻ ከስሜት ጋር።
okay
አሁን አንዳንድ ሰው ምን ይላል? ለምንድን ነው ከሐራም ለመጠበቅ ነው ማገባው ይላል። ያ እኮ አንድ part ነው።
okay
ምሳሌ ሰው ለመኖር ምን ያስፈልግ? አሁን ሰው ለመኖር ኩላሊት ያስፈልገዋል።
አዎ
ሰው ግን ኩላሊት ነው እንዴ? አሁን ሰውን define ስታደርገው ሰው ኩላሊት ነው እንዴ?
በጭራሽ
አንድ ነገር ለመኖር ያስፈልግሃል ማለት ያ ሰው ያ ነው ማለት አይደለም።
ትክክል።
ትዳር ውስጥ የግብረ ስጋ ግንኙነት ያስፈልጋል ማለት ትዳር ማለት የግብረ ስጋ ግንኙነት ማለት አይደለም። ብዙ ሰው ትዳርን ከዚህ angle ብቻ ያየውና ያ ትዳር ወደ አዳር ይቀየራል።
አጂብ
ከዛ መሰለቻቸት ይመጣል። ምክንያቱ ያ አይደለም ፍቅሩ፣ መተዛዘኑ፣ አብሮ መኗኗሩ ያ ሁሉ ይቀርና በቃ ወደ አዳርነት ይቀየራል።
አጂብ
ስለዚህ ይሄን ልንለየው ይገባል። ትክክል ነው። ይሄ ግብረ ስጋ ግንኙነት psychologically biologically ጥቅም አለው። ትዳር ውስጥ ያለ የትዳር part ነው እንጂ በራሱ ግን ትዳር አይደለም።
አጂብ መለየት አለበት።
መለየት አለበት። ቅድም እንዳልኩ በሩ ብቻ አይደለም፣ መስኮት አለ፣ ጣራ አለ፣ ግድግዳ አለ፣ እቃዎች አሉ፣ መሰረት አለ።
ቤት ማለት በሩ ብቻ አይደለም ነው። መሰረት አለ፣ ማአት ነገር ነው።
ስለዚህ ይሄንን ብቻ ይሄን ማህበረሰብ አዎ ይሄንን ልንጠነቀቅ።
የሚገርም ነው።
እንዲህ ሲሆን ትሰለቻቻለህ። ወላሂ after week one month ይሰለቻቻል። እንዲህ አይነት ስለዚህ ከዚህ ውጪ ሆነን አብሮ መኗኗር ህልም ምን ይሆናል መሰለህ አሁን አላማ ማስፈጸሚያ ሆነ ማለት አይ በህጋዊ በሆነ መንገድ አላማ ማስፈጸሚያ ይሆናል።
Okay
ከዛ ወደ ፍቺ መሄድ። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም የወንድ ቀማሽና የሴት ቀማሽ ከአላህ ረህመት ይውጡ አሉ።
አለይሂ ሰላቱ ወሰላም። አጂብ
ምን ማለት ነው ያ ረሱላህ ብለው ሲጠይቋቸው እንደዚህ ይሄ ሐላል በሆነ መንገድ በቃ ይሄንን ውስጡ ግን ሌላ ይሁንና ለዚህ ጉዳይ ብቻ ይገባል።
okay
ከዛ ወዲህ አንተ ሴት ልጅ እናት ናት እናት ወንዱም ጋራ ሴቱም ጋራ ያ አንድ part ነው።
ከዚህ እንውጣ ነው።
አዎ የትዳር አካል ነው እንጂ በራሱ ሙሉ ትዳር አይደለም።
ትዳር አይደለም።
እና ይህንን ብቻ ግን አስቦ ትዳር ውስጥ መግባት አደጋ ነው፣ ለፍቺም ይዳርጋል።
ትዳር መሆኑ ቀርቶ አዳር ይሆናል እንዳልከው ማለት ነው።
አዎ አዳር መሆኑን ይላል። ስለዚህ ከዚህ
ስለዚህ መሰረታዊ የሆኑ ነገሮችን ማወቅ ይጠበቅብናል። በንባብ ይገኛሉ።
አዎ
በሰዎች የህይወት ልምድ ልናገኛቸው እንችላለን። እንዲህ ያሉ ፕሮግራሞችን ማድመጥ በራሱ በከፍተኛ ሁኔታ ይጠቅመናል።
ትክክል ትክክል ትክክል
በቅርብ ደግሞ ጋብቻ የፈጸሙ ሰዎችንም ጠጋ ብሎ ማወያየትም በጣም ሸጋ ሀሳብ ነው።
ትክክል
ምክንያቱም አዲስ ምዕራፍ ነው ጋብቻ፣ ትዳር የምትለው ነገር አዲስ የህይወት አካል ነውና እንዴት ነው፣ እንዴት እየኖራችሁ ነው?
ትክክል
እስቲ ምን ምን ይሸታል ትዳር?
ትክክል። አዎ እዚህ ጋር ግን ማሜ ካነሳ በጣም ከዚህ ጋር አያይዘን ሰው እንዲጠነቀቅ ፊልም ተኮር ትዳሮች አሉ።
ይሄ እሺ
በኋላ እንመጣበታለን።
አጂብ
አዎ መጽሐፍ ፊልም ላይ ያየው በሬዲዮ የሚሰሙ ምናምን አዎ እነሱ የሉም።
ይሄ ሙሰልሰል ተኮር በጣም ብዙ ትዳር ያናጉ ነገሮች እንዳሉ እንሰማለን።
አናክቷል ወደፊት እንመጣ። አዎ የሉም። አላማቸውም ሲሰሩ እኔ የሚመስለኝ እንደዚህ ነው። Family ን እኮ እኔ አሁን art እኔ ቲያትር ተምሬያለሁ የተወሰነ ጊዜ አቢሲኒያ ወስጄ ነበር።
እኔ art አሁን ያሳዝነኛል። እንዴ completely ህዝብ ማጥፊያ
ማህበረሰብን መገንባት ነበረ ተልእኮ። ነገር ግን አሁን በተቃራኒው ለጥፋት እየዋለ ነው።
ቤተሰብን complete እና ሰው ደግሞ ያየዋን ያንን ነው complete
ያየውን ነገር ቤት ውስጥ ማምጣት ይፈልጋል ሰው።
ማሜ ትዳር ላይ መጠራጠርን የፈጠሩብን እኮ ድራማዎች ናቸው። ባል ሲያታልል ያሳያል፣ ሚስት ሲያታልል መተማመን እኮ እየጠፋ እየጠፋ አይምሮ ለምን የ subconscious mind save ያደረገውን ነገር ነው በኋላ እንትን የሚለው። እና ሰው ከየፊልሙ ከየምናምኑ እያየ ተጠራጣሪ ይሆናል። በቃ የማይጠራጠር ማለት ነው። የምናያቸው ነገሮች እንትን አሉ እና በፊልም ተከሽነው ሲመጡ መጠንቀቅ አለብን።
በጣም ጥሩ።
ወደፊት እንመጣለን። ፊልም ተኮር ትዳሮች አሉ። እንደዚህ ያ ልክም አይደለም። አንተ ሚስትህ ቁጭ ብላ እኔ ሚስቴ አጠገብ ሆኜ እቺ ልጅ ስታምር አይባልም እኮ። ምን ማለት ነው? ከባድ እኮ ቀውስ ነው የሚፈጥረው። በቃ ለእኔ የምታምረው እሷ አለች እኮ እና ከባድ ነው እና ብዙ ነገሮች አሉ። አረብ ሀገር ላይም ቅርብ ጊዜ ሳውዲ ላይ የሰማሁት የሆነ ዜና almost ብዙ percent ኡ ፌስቡክ ፍቺ እንደፈጠረባቸው አብዛኛው ደግሞ chat ከሌላ አጅነቢ chat በመንተራረቅ ምናምን ያመጣል። እና ወደፊት ኢንሻአላህ አዎ እዛ እዚህ እየገባን ያ ፕሮግራማችን ስለሆነ መደበኛ አይደለም።
በስፋት እናነሳለን። ኢንሻአላህ። እዛ እዚህ እየገባን መደበኛ አይደለም ብለናል። አንድ ተጠያቂና አንድ ጠያቂ ወይም ደግሞ interview የሚደረግ ሰውና ጋዜጠኛ ቁጭ ብለው አይደለም እያወሩ ያሉት። ሀሳቡም ለዛ ብዙ የሚመች አይደለም።
አንድ ሀሳብ አሁን እንትን ነው በጣም አሁን ያለንበት የ demoralize ነገር ስለበዛ በቃ ማትገባበት እየዘገንን ነው።
ከሁሉም እየዘገን ነው የምናመጣው። በየአይነትኛ ነው እንግዲህ ቀደም ሲል ልናነሳ እንደሞከርነው
በየአይነትኛ ነው። በአይነትኛው ግን ብዙ ሰው የሆነ እንደሚወስድ እናውቃለን።
የሆነ የሆነ ነገር ይወስዳል። እውነት ነው። ኢንሻአላህ የተወዳችሁ አድማጮቻችን ቆይታችንን እንደወደዳችሁ ተስፋ አድርጋለሁኝ። ወንድም ሰብሪ ዕለተ እሁድ የባለትዳሮችን ቀን ደግሞ ኢንሻአላህ ክሽን ባለ ሁኔታ በአግባቡ ካስተናገዱ በኋላ ፕሮግራማቸው ምን ይመስል እንደነበረ የአሊፍ ራዲዮ ባልደረቦች ሄደው ዘግበው ኢንሻአላህ መረጃ ያቀብሏችኋል። የአዲስ አበባና አካባቢው ላይ ያላችሁ አድማጮች ደግሞ ሀገር ፍቅር ጥር 14 ጎራ ብላችሁ ተዘብዝፋችሁ ብትወጡ አሪፍ ነው እንላለን። እኛም ይሄ መዘብሰፍ እንግዲህ ለበጎ ስለሆነ ነው እያነሳን ያለ ነው።
አዎ ለበጎ
አንድ ሀሳብ ሰጪም በዚሁ ቃል ፌስቡክ ላይ አንብቤው ነበርና በጣም ስገረም ነበረ። አላኩል ሐል ወንድም ሰብሪ ናም
ነገራችን ሁሉም ነገር ሲዘፈዘፍ አሁን እንጀራ ራሱ እኮ 2 ቀን ሲያድር አይደለ ጥሩ ካልሆነ አፍለኛ ከሆነ አይኑ ይበዛል ይጎመዝዛል ይባላል አይደል? ልብስም እኮ በጣም የሚጠራው ሲዘፈዘፍ ነው።
እንጂ
ስለዚህ ያ ሰውም በጥሩ ሀሳብ ሲዘፈዘፍ ጥሩ ነውና ኢንሻአላህ
ኢንሻአላህ እንለቃለቅ። ዛሬ እንግዲህ ተለቃልቀናል፣ እንሰጣ ብለናል ብለህናል።
ኢንሻአላህ ተስፋ ለማስታት ራሳችንን ለውጥ ማምጣት ሙሐሰባ ማዕ ነፍስ ማድረግ ከራስ ጋራ መተሳሰብ ነው ያለንበት።
ራሳችንን መንሾካሾክ ናም።
አዎ ከራስ ጋራ
ጀዛከላህ ጀዛከላህ። አሊፍ ማህበራዊያችን የእስካሁኑን ነበር የሚመስለው ውድ አድማጮች። በቀጣዩ ሳምንት ኢንሻአላህ ተመሳሳይ በሆነ ርዕሰ ጉዳይ በተዋቡ ሀሳቦች መልሰን እናገኛችኋለን። ሀሳቦቻችሁ፣ አስተያየቶቻችሁ የበለጠ እንድንሰራ ርዕሰ ጉዳዩ ላይ ከዚህ ከፍ ባለ አግባብ ኢንሻአላህ የተለያዩ ነገሮችን እንድናነሳ ይረዳናል፣ ያገዘናልና በጭራሽ አትሰስቱብን ነው የምንለው። አዳዲስ አድማጮቻችንን አግኝተንበታል። ከወንድም ሰብሪ ሀሳብ ጋር በተገናኘ ብቅ ያላችሁ አድማጮቻችን እንደው እስከ ዛሬ የት ነበራችሁ? እባካችሁ አትጥፉብን፣ እናንተን ስናይ ደስ ብሎናል የሚል መልእክት ደግሞ እንደ አሊፍ ራዲዮ ዝግጅት ክፍል ለማስተላለፍ እወዳለሁ። ወንድም ሰብሪ ጊዜህን ሰውተህ አድማጮቻችንን አክብረህ ስቱዲዮ ተገኝተህ ሀሳብ ስለሰጠህን በአላህ ስም እናመሰግናለን። ለቀጣዩ ሳምንት ኢንሻአላህ ተገናኝተን እንቀጥለዋለን።
ኢንሻአላህ መርሐባ።
ባረከላሁ ፊክ።